ሚሽካት።
ሱስ እና መዘዙ። ዑለሞች አንድ ሙስሊም አምስት ነገሮችን መጠበቅ ግዴታ እንዳለበት ያስተምራሉ። ክብርን፣ ዘርን፣ ጤናን፣ አቅልን ወይም አእምሮንና ገንዘብን መጠበቅ ግዴታ ነው። እነዚህን አምስት ነገሮች ከሚያዛቡብን ችግሮች ዋነኛው ሱስ ነው።
ዛሬ እኛ ብቻ ነው የምንቀረው።
ደረሶች የት ደግሞ
እንመጣለን ብለው ነበር። ጁማ ሰግደው እየሰግደው ነው እኮ እኛ አንተ እዚህ ነው የሰገድከው?
ይመጣሉ። ጁማ ሄደው
አዎ።
እኛ እዚህ አንዴ የሰገድነው፣ እነሱ ሌላ ጀማ ሄደው ይሆናል።
ሰላሙ አለይኩም ያ ጀማ።
ወዐለይኩም
ሰላም።
ማሻአላህ ማሻአላህ። ዛሬ ሐድራው ሞቅ ነው።
ዱዓ ይደረጋል።
ማሻአላህ። እንደው ሸኹና እችን ከጁማ መልስ ይዣት መጣ።
ወላሂ እንደው አላህ ጃህና
ቆይ
የዱዓ ቀን ነው ዛሬ።
ጁማ። ኧረ ሸሁና ሞቅ ሞቅ አድርጉት እንጂ።
በዱዓ ነው እንጂ።
ጨስ ጨስ አጭሰው።
ያዝ እንጂ እንካ።
ኧረ ዛሬ ይቅርብኝ።
ምን ነው?
ባለፈው ጨጓራዬና የሽንት ማስተላለፊያ ያመመኝ አላልኩም? ወረዳ አካባቢ። ከዛ ዶክተር ጋር ሄድኩልህና እንዲህ ጥቅም አለ ወይ ምናምን ነገር ብሎ ሱስ እንደማደርግ አወቀና ከዚህ በኋላ ቀንስ፣ ያለበለዚያ ለህይወት አስጊ ነው ምናምን ሲለኝ በቃ ተውኩት።
ጫቱን ዶክተሩ?
አዎ። አዎ ዶክተሩ ነው ያለኝ።
እና ሰማኸው?
ኧረ አዎ፣ ያው ሊያው ብዬ ነው አንተ።
10 ዓመት አብረን ቅመናል እኮ አይደል? ጫት መድኃኒት ነው፣ ቱት በልበት ነቃ ያዝ ያዝ።
ኧረ ልሞክረው ትንሽ ጊዜ።
ቢስሚላህ ሁለቱ ባለበት በቃ እንደው ሼኹና ያ ሼህ እኔ የምሎት ግን ያ ሰው እምቢ ብሎ ቀረ አይደል? በቃ
ይኸው አንተ።
አብሮን ሲቅም የነበረው ቢላል ቢላል።
ቢላል ቢላል።
ቢላል የሸህ ደረሳ።
እንዴ ከዛ በኋላ
ወላሂ ሀብት ሲመጣ
ሀብት ሲመጣ
እኛ እንራቅን በዱዓ እንዳንመልስ ነው።
ደግሞ ቆንቋና ወላሂ
እኛ ዱዓ ላለማድረግ
የሚያክል ፎቅ ይዞ
ወይ ሰራው ፎቅ አይተሃል?
ወይ ወይ። በእኛ ዱዓ
እንትን ጋር ነው እዚህ አዲሱ ገበያ።
እሱ ገበያ እንደው አንድ ቀን ከኛ ጋር አልቃመም ያ ሰው ቢላል። ከዛን ቀን በኋላ አስተያየቱ አስጠላኝ። ከዛን ቀን በኋላ ልጅ አስጠላኝ። በቃ ምንም አልወደድኩትም፣ ምኑንም አልወደድኩትም፣ ምኑንም።
አላህ ይሻብህ።
ቁም በላው አልከኝ። እኔ እኮ ከየት አባቱ አምጥቶ
ጫት ከተውኩ በኋላ በቃ
እኔ የሚደርሰኝን ወደ እሷ
ውሃም ጠጣ፣ ያው በሽታ ውሃ ምናምን ነገር ሞክርበት እንጂ ጫቱማ። ዱዓ አድርጉልን ሸህ።
አሁን በዱዓ ነው።
ሰላቱ ሰላሙ ዐላ
ሰለላሁ ዐለይሂ ወሰለም።
አላህ ዱላ አኺራችን ያሳምረው።
አሚን።
አላህ ኻቲማችን ያሳምረው።
አሚን።
ወላሂ እንደው ይሄ ጦሰኛውን እንትኑ እንደው አላህ ዞ ያዝልን።
አሚን።
አላህ ይሁን ከኢማጂናችሁ ይላል። እዛ መቼ አሁን አላሁመ ሶሊ
እንጂ በለው እንደው እኮ እዚህ ጫቱ ዱዓ ነገር ቃም ወላሂ ቃም።
እንደው ያ ጀማ ከማልን በዘየረው እኮ ሄደ ነው እኮ እዛ ሄደህ በዛው በቃ እኮ ሄደ ነው።
ከማን እዚህ
ከማን በጣም ነው የታመመው።
ታመመ እንዴ?
ቆየ አልተነሳም እንዴ?
ምን ሆኑ?
ኧረ ምንም እስካሁን አልተነሳም። ምንም ዱዓ አላደረግንለት እስካሁን።
እሳቸው ጋር ዱዓ እናድርጋለን ለየቃና ይሻል።
ኮማ ውስጥ ነው አሉ። ኮማ ውስጥ ተኝቷል።
እናስነሳው ነበር።
ገብቷል እኮ እሱማ ገብቷል፣ ቤቱ ገብቷል። ወላሂ ሄደን ዱዓ እናድርግ።
ኧረ ዚያራ ሸህ ያስተማሩ ነው።
ዚያራ ጥሩ ነው። ምን
ፈዳኢሉ እኮ ነው እዚህ ጋር።
ጥቅምማ ፈዳኢሉ ብዙ ነው። ኧረ
እዛ ሄደን ብንቅም ደግሞ በዱዓም ተጨምሮ አላሁ አክበር።
ሐቅ ወላሂ።
ወንድሞቼ ወላሂ እንደው ሐሚስ ነው
ኸይር ነበር።
የሐዲስ እኮ ነው።
እሱም
ወላሂ እኔም ይመቸኛል ኢንሻአላህ።
ወንድማችን
ሐሚስ መግሪብ ሰግደን ነበር። ኢንሻአላህ እዛ በጀማ እንሰግዳለን።
እኔ ስፖንሰሩ ይችላሉ ኢንሻአላህ። ባላህ የጫቱንም የምኑም ምን ይችላሉ። መርሐባ።
እሱ እንደው ወላሂ እንደው እሱም እዛው ጫቱን ሲያዩ ይነቃል።
አዎ አዎ፣ ዱዓችን ታዲያ ስንቱን ያስነቃል።
የሐድራ ሰው ነው። አላህ ያሽሩ።
አሚን።
ሻሚሉላ እንደዚህ ያሙድ በዱዓ ላይ
አሚን በል ወላሂ አላህ ያሽሩ።
አሚን።
አላህ አፎን ይመልስ።
አሚን።
ወደሚወደው ጀማ አላህ ይመልስ።
አሚን።
እንደው ይሄን ሐድራ መቀላቀል ይፈልጋል። እንደው አላህ ይቀላቅለው።
አሚን።
አሚን በሉ።
አሚን።
ዱዓ አድርጉ እናንተ ወላሂ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ።
ሰለላሁ ዐለይሂ ወሰለም።
እንደ ወንድማችን ከዛሬው ቃል ጀምሮ ብድግ ሀያ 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 አድርገው ጀባ ወደምንፈልገው ወደኛ ወደኛ
ያ ጀማ 10 አዛን አለ እኮ ወደ መስጊድ ሄዳ
መጣ መጣ።
መጣን ደርሰና
ኧረ እንሂድ ቶሎ።
እንደርስብሃለን አለ።
መጣን እንሰግዳለን እኛ።
እሺ ኢንሻአላህ በቃ ቶሎ ድረስ ኢቃም እንዳይልባችሁ።
ዱዓ አድርግ አንተ ያው ዱዓ ላይ
እሺ
ቅድም የሱ
ሱብሃነላህ።
እንደው አቮካዶ አቮካዶ ወደኛ፣ አቮካዶ አቮካዶ ወደኛ መቶ መቶ ነው።
ለዱዓ ሲባል
ሰባት ሰግደን እሱ
አለቀው ይሄዳል እኮ አንተ።
እኛ ዱዓ ስንቱን አስጨርስ። እንደው ረመዳን ደረሰው እኮ ሰዎች።
ረመዳን ወላሂ ኢንሻአላህ ዱዓ እናደርጋለን።
ረመዳን ላይ ማሞቅ ነው።
የዱዓ ወር።
ረመዳን ዱዓ የዱዓ ወር።
ኢሻ ሰግደን ቦታችን ነገ እኔ ጋር አፍጥረን
አፍጥረን ጀማ እንሰግዳለን።
15 ደግሞ ኢፍጣር እኔ ጋር እስከ ቂማ።
17 በድር የኔ ነው።
ኢንሻአላህ።
29
ቃማን እዛ ቀን
አሽረል አኺር ያው ዱዓ እኔ ጋር።
አስሩን ቀን አስሩን ቀን ይዟል።
29ኛው እኔ ጋር ነው።
29 ቀን።
29ኛው እኔ ጋር ነው። ማንም አልሰማም።
መርሐባ ችግር የለውም።
በቃ አብሽር። ጌትዬ ጌትዬ እንደው እንደው ያዝ ሸሁና
ሰላም አለይኩም።
ወአለይኩም ሰላም።
ጀማ እንዴት ነው?
አልነበርክም እንደዛ?
ሰግጄ መጣሁ እኮ።
ዓስር።
ኧረ አዎ።
አኺራ ዘማን ሰዓቱ ይሮጣል።
ቀላል ይሮጣል።
የማ ምልክት።
المصطفى الحبيب በለው አሽቁ።
ያ አላህ።
እንደው ራሴ ወላሂ ትቼ ብዙ አጃ ኧረ ያው ዱዓችሁን ነው የምፈልገው።
አላህ አጃ ነው።
አሚን።
እንደው ብሩን እንዲህ አድርገህ እንዳወጣኸው በላው ሲሆን አላህ ያውጣልህ።
አሚን።
አላህ ንቅል ያድርግልህ።
አሚን።
ዱዓ ይበል ወላሂ። እዛው እዛው እንደው እዛ እንደው አላህ በሐቅ ለሐቅ በኢማን ለኢማን በፎቅ ለፎቅ አላህ ይስጥህ።
አሚን። አሚን።
اللهم صل
እሱ ብቻ ምን ዋጋ
ለአንተም ወላሂ እንደው ለሱ የተባለው ለላጁ ይምጣልህ።
አሚን።
አላህ እንደው ሙስሊሙን ይንቀልልህ።
አሚን።
እዛው እዛው እንደው አላህ ይስጥልህ። እዛው እንደው እዛው ምቀኛው ምኑን ጨለማ ምኑን ቄጠማ አላህ ያድርገው። اللهم صل
وعلى أصحاب سيدنا
እሱ ዱዓ አድርጉልኝ እስቲ።
በሱናው አራት አግባ።
ኢንሻአላህ ደጋግም።
አሚን።
አራቱን ይስጥህ አላህ።
የንያ ያው አንተ ንያ ሰፊ ነውና።
ሀብቱ ጋር ቁዋ
የልጅ ልጅ ያሳየህ። በአሁኑ ሰዓት የልጅ ልጅ ያሳየህ።
እንደው እኔን ደግሞ አላህ እንዲዘውጀኝ እንደው አድርጉልኝ። እንግዲህ እንግዲህ አልበረክታለ
እንደው አንተ ወላሂ አልበረክትልህ እንደው ሚስት ወላሂ ወላሂ የአሁን ጊዜ ሴትማ አረባም ብሏል።
አረባም ማለት
እንደው አንተን የመሰለ የሐድራ ሰው ወላሂ
ጨከኑ ሴቶች፣
በዱዓ የሚመጣውን ነገር እኮ ነው አሁን።
ሴቶች ጨከኑ፣ ሴቶች ጨከኑ። ምን እንዳለብኝ እንጃ። ሴቶች ጨከኑ። ከሀብትም ሀብት አላህ ሰጥቶኝ፣ ከዱዓም ዱዓ አላህ ሰጥቶኝ፣ ባለቤቷ ብቻ እምቢ አለች።
አብሽር
ጎድን ጎድን ሴቴ ብቻ እምቢ አለች።
አሚን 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 በል።
አላህ አላህ ይወፍቅህ።
አሚን።
አላህ ይወፍቅህ።
አሚን።
ኢማን ያላት፣ ሀብት ያላት፣ መኪና ያላት፣ ቁዋ ያላት፣ የምታቃቅመው
አሚን። አሚን።
አሚን።
ዱዓ የምታደርገው
ዋና የምታቃቅመው ዋና የምታቃቅመው
የምታነሳሳውን እኮ አሉ እኮ ወላሂ ያ አኺ ተነስ ዱዓ እናድርግ።
አሃ።
ቡናውን ጨስጨስ አድርጋ ጫቱን ገዝተህ ጠብቀን አላህ ይስጥህ።
አዎ። አሚን።
اللهم صل
እንደው ዛሬ ነገ ወጣ።
አላሁ አክበር አላሁ አክበር።
ምንድን ነው?
ኧረ ሰዓቱ መግሪብ እኮ አሁን 5 ደቂቃ ነው የቀረው፣ 10 ሳንሰግድ።
እና
የላ የላ ሰዓት ነው የሚሄደው። የዘንድሮ ሰዓት
አዛን ሳይል አዛን ሳይል ጸሎት እናድርግና እንትን
10 ሳንሰግድ እኮ ነው። መግሪብ እንስገድ።
አዛን ሳይል ብንነሳ
በቃ ተነሱ ተነሱ። ተቋመጧ።
እንደው ሸሁና
እንደተመለከታችሁት ነው። ጫት ጤናን ያቃውሳል፣ ለሐሜት ያጋልጣል፣ አላህ ዋጅብ ካደረገው የጀማዓ ሶላት ያስቀራል። ጫት ከጤና አንጻር መጠነ ሰፊ ጉዳት ያስከትላል። የወንድነትን ስሜት ያሳጣል። ጨጓራ ተልጦ ጥርስ እየረገፈ የለጋነት ዕድሜ በከንቱ ያልፋል። ምላስ ያሻክራል፣ ለኩላሊት ህመም ያጋልጣል፣ የምግብ ፍላጎት ይዘጋል፣ ደም ይቀንሳል፣ እንዲሁም ለተለያዩ በሽታዎች ያጋልጣል። ስለዚህም ይህን ለጤና ከፍተኛ ጠንቅ የሆነውን ጫት ለዱዓ ነው በሚል ተልካሻ ምክንያት ከረሱል ሰለላሁ ዐለይሂ ወሰለም እንዲሁም ከሰሃቦች ምንም አይነት ማስረጃ መረጃም የሌለውን ምክንያት እየሰጠን ስሜታችንን አንከተል። ጫት ወደ አላህ ትእዛዛት ከማቅረብ ይልቅ በተቃራኒው ትእዛዙን ወደ መጣስ ይገፋናል። በእርግጥ ሱስ ሲባል ጫት ብቻ ሳይሆን ሌሎችም ነገሮች አሉ። ግና እኛ ለዛሬ እዚሁ ላይ ትኩረት አደረግን እንጂ።
በተለይ ደግሞ በወጣቱ በኩል ያሉት አሁን አደንዛዥ እጾችን እነዚህንም ልናቆማቸው ይገባል። ከኢስላም የሚያዘናጉን ከአላህ ያርቁናል። ጫትም ሆነ ሺሻ ወይም የተቃራኒ ጾታ አላስፈላጊ የሆነ ግንኙነት፣ እነዚህ ነገሮች ሁሉ ወደ ሐራም ነገር የሚወስዱና ከአላህ የሚያጣሉን ስለሆኑ ተውበት አድርገን ተመልሰን ጊዜያችንን በአግባቡ ተጠቅመን ለኢስላም የሆነ ነገር አበርክተን ማለፍ አለብን የሚል ወኔ ሊኖረን ይገባል። ጫቱም ሆነ ሌላው ተግባሩ ቀብር አብሮን አይገባም። ለኢስላም የሰራነው ስራ ግን ቀብር ይጠቅመናል። እንደምናውቀው ሁላችንም ነገ የውሙል ቂያማ አላህ በአርሽ ጥላ ስር ከሚያስቀምጣቸው ሰባት አይነት ሰዎች አንዱ وشاب نشأ في عبادة الله፣ አላህን በማምለክ አላህን በመገዛት ያደገ ወጣት ነው። ይህን ወጣትነታችንን በዒባዳና ለኢስላም በሚጠቅም መልኩ ካሳለፍነው አላህ ዘንድ ተጠቃሚ ነው የምንሆነው። በሱስና ባልባሌ ነገር ዝም ብለን ጊዜ የምንፈጅ ከሆነ ነገ የውሙል ቂያማ ስንጠየቅ ምላሻችን ምን ሊሆን ነው የሚችለው? አራት ነገር ሳንጠየቅ የቂያም ቀን لا تزول قدما عبد ተብሏል። እግራችን አይንቀሳቀስም ነው። ከዛ ውስጥ عن عمره فيما أفناه፣ እድሜውን በምን አይነት ሁኔታ ላይ እንዳባከነው ይጠየቃል። በተለይ ወጣትነቱ ትኩስ ጉልበት፣ ትኩስ ኃይልና ትኩስ አእምሮ በሚኖርበት ወቅት ለኢስላም ነው የሰራኸው ወይስ ምን ተብሎ መጠራቱ ስለማይቀር ሁላችንም ለኢስላም እንስራ። በያለንበት በየትምህርት ቤቱ፣ በየመሳጅዱ፣ በየመንደሩ ልንደራጅ ይገባናል። ምክንያቱም የተፈጠርነው ለዒባዳ ነው፣ አላህን ለመገዛት ነው። ዱንያ ላይ ዘላለም ለመኖር አይደለም። በአኺራ ስለምንጠየቅ ከነፍሴ ጀምሮ ለሁላችንም የማስተላልፈው መልእክት አላህን እንፍራ፣ የትም ስፍራ ሆነን ለሙስሊሞች የሚጠቅም ነገርን እንስራ። በእልህ ምክንያት በምቀኝነት ምክንያት ሌሎችን አንጉዳ። ረሱል ሰለላሁ ዐለይሂ ወሰለም ኸይሩ ናስ አንፈዑሁም ሊናስ ይላሉ። ከሰዎች መካከል በላጭና የተሻለ ማለት ለሰዎች ጠቃሚ የሆነ ነው ብለዋል። እስኪ እኛ ሌሎችን ጠቅመናል ወይ? ቢያንስ ቢያንስ ተውፊቁን ካላገኘን ካልጠቀምን ሰዎችን ከመጉዳት ሙስሊሞችን ከመበታተን የመከፋፈል ሰበብ ከመሆንም ልንጠነቀቅ ይገባናል ማለት ነው። ምክንያቱም አኼራ ነፍሳችን ከጀሃነም እሳት ተርፋ ጀነት ማግኘት ነው የምንፈልገው። ገና የራሳችን ኃጢአት ባልጸዳበት ሁኔታ ሌሎችን በታትነን የሌላውን ኃጢአት መሸከም ሰውነታችን አይችልምና አላህ ከንግግርም በላይ የተግባር ሰው ያድርገን። የኡማውን የበላይነት በቅርብ አምጥቶልን የምናየው ያድርገን። ዓለመል ኢስላሚም እንደዚሁ ከችግር ከመከራ ወጥቶ የኢስላም ባንዲራ የሚውለበለብበትን ጊዜ አላህ ያቅርብልን። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።
ሚሽካት።